الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ ዛሬ ደግሞ 31ኛውን ሐዲስ እናስታውሳለን። ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እጅጉን አንድ አስከፊ የሆነ ጊዜ ወደፊት ሊሆን እንደሚመጣ፣ እንዲሁም እነዛ ኢማን ያላቸው የሆኑ ሰዎችም አላሁ ስብሓነሁ ወተዓላን በብቸኝነት የሚያመልኩ የሆኑ ሰዎችም ከህይወት ሞትን የሚመርጡበት ጊዜ እንደሚመጣ የሚጠቁምና የሚያሳይ የሆነ ሐዲስ ነው። መቼም ሞት ለማንኛችንም የሚቀር እንዳልሆነ እርሱ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ በተለያዩ የቁርአን አንቀጾች ግልጽ አድርጎ አስቀምጧል፣ አሳውቆናል። ይሄ ከማናችንም የሚሰወርና የሚሸሸግ አይደለም። አላሁ ስብሓነሁ ወተዓላ በቁርአኑ ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይላል አላሁ ስብሓነሁ ወተዓላ። አዎን፣ እያንዳንዷ ነፍስ፣ ሁሏም ነፍስ ሞትን ቀማሽ ናት። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች። እያንዳንዱ ነፍስ ማለት ነው። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እናንተ እኮ ደሞዛችሁን የምትመነዱትና የምትከፈሉትም በዕለተ ትንሣኤ ነው አለ አላሁ ስብሓነሁ ወተዓላ። እናም የዛ ቀን ፈመን ዙሕዚሐ ዐኒ ናር፣ ከእሳት ነፃ ወጥቶ ወኡድኺለ ልጀነተ፣ ጀነትን የገባ የሆነ ሰው ፈቀድ ፋዝ፣ በእርግጥም ይህ አይነቱ ሰው የሚፈልገውን ያገኘ አሸናፊና ደስተኛ የሆነ ሰው ነው። አላህ ከነሱ ያደርገን። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ዱንያ እንደው የመጠቃቀሚያ ዓለም እንጂ እንደው ሰዎች የሚሸነፉባትና እንደዚሁም ደግሞ ሰዎች የሚሸወዱባት፣ እንደው አሸብርቃ ስትታይ፣ እንደው ዱንያ በራ ብላ ስትታይ ሰዎች የሚሰነፉባት ወይንም ደግሞ የሚሸወዱባት የሆነች የሚታለሉባት ሀገር እንጂ እኮ ሌላ ሀገር እንዳልሆነች አላሁ ስብሓነሁ ወተዓላ በቁርአኑ ይናገራል። ኢዘን አልመውቱ ሐቅ፣ ሞት የሚባለው ነገር እውን ነው፣ እውነት ነው። ነገር ግን ማንኛውም ሰው ትልቁና ዋነኛው ሚስጥር ምንድን ነው? መቼ እንደሚሞት አለማወቁ ነው። አላሁ ስብሓነሁ ወተዓላ ሞትን የሸሸገው ሰዎች ሁል ጊዜ ዝግጁ ሆነው እንዲጠብቁት ለማድረግ ነው። ነገር ግን ዛሬ ብዙዎቻችን ልክ እንደማንሞት አድርገን ራሳችንን ቆጥረን ወደ አላሁ ስብሓነሁ ወተዓላ መጠጋትና መመለስን ረስተናል። አላህ ያዘነለት ሰው ሲቀር እንጂ። ረሱል ዓለይሂ ሰላቱ ወሰላም ታዲያ በዛሬው ሐዲታችን ምንድን ነው የሚሉት? አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ላ ተቁሙ ሳዓቱ ሐታ የሙረ ረጁሉ ቢቀብሪ ረጁል ፈየቁል ያ ለይተኒ መካነሁ፣ ሙተፈቁን ዐለይህ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሰዓቲቱ አትቆምም አሉ፣ ወይንም ደግሞ አትመጣም። እስከ መቼ? ሐታ የሙረ ረጁሉ ቢቀብሪ ረጁል፣ ሰውየው በሌላ ሰው ወይም ደግሞ በሰውየው ቀብር እስከሚያልፍ ድረስ፣ ባለፈም ጊዜ እንደዚህ እስከሚል፣ ምን እስከሚል? ያ ለይተኒ መካነሁ አይ ያ ለይተኒ መይቱን፣ እኔም እንደርሱ በእርሱ ቦታ በሆንኩኝ ብሎ እስከሚመኝ ድረስ። ሱብሓነላህ፣ ሱብሓነላህ። በህይወት ያለ የሆነ ሰው፣ አላሁ ስብሓነሁ ወተዓላ እድሜ የሰጠው የሆነ ሰውዬ ምን ነው እነዚህ ሰዎች ቦታ በሆንኩኝ ብሎ የሚመኝበት ጊዜ ይመጣል። የሞቱ ሰዎችን በእነሱ ቦታ በሆንኩኝ፣ አይ ኩንቱ መይተን፣ እኔም እንደናንተ ወይም እኔም እንዳንተ የሞትኩኝ ሟች ወይም ቀብር ውስጥ በሆንኩኝ ኖሮ ብሎ የሚመኝበት ጊዜ ይመጣል። ሱብሓነላህ። ይሄ ሁሉንም ሰው አይደለም ሰውዬው የሚመኘው አሉ።
እንግዲያውሳ ኸይር የሰሩ የሆኑ ሰዎች እነዛ ምእመናኖች ያሉበትን ቦታ ነው የሚመኘው። እነዛ ምእመናኖች ያሉበትን ቦታ፣ ሙእሚን የሆኑ ሰዎች፣ ደጋግ የአላሁ ስብሓነሁ ወተዓላ ባሮች ያሉበትን በእነሱ ቀብር ሲያልፍ ሴት ሊሆን ይችላል፣ ወንድ ብቻ መልካም የነበሩ አላህን የሚፈሩ አላህን የሚገዙ የሆኑ ሰዎች ባሉበት አካባቢ በቀብራቸው የሚያልፍ ጊዜ ምነው እኔ በእናንተ ቦታ በሆንኩኝ ብሎ የሚመኝበት ጊዜ ይመጣል። ይሄ ምክንያቱ ምንድነው አሉ ዑለማዎቻችን ሲናገሩ፣ ምንድነው ትልቁና ዋነኛው ምክንያት? ሰዎች ዲናቸውን በሚጥሉበት ጊዜ፣ ፈተና በሚበዛበት ጊዜ፣ ከአላሁ ስብሓነሁ ወተዓላ ትዕዛዝ ሰዎች አፈንግጠው በሚሸሹበት ጊዜ፣ እነዛ አላሁ ስብሓነሁ ወተዓላ ስሩ ያላቸውን ከመስራት ሲርቁ፣ አላህ ተከልከሉ ያላቸውን በአጠቃላይ ደግሞ ሲዳፈሩ፣ ይሄ ወንጀል የሚባለው ነገር በምድር ላይ በጥቅሉ ሲንሰራፋና ሲሰራጭ፣ መልካሙ መጥፎ፣ መጥፎ ደግሞ መልካም በሚሆንበት ጊዜ፣ ፈተናው ሲበዛ፣ ችግሩ ሲባባስ፣ የዛን ጊዜ ሰውየው ይህንን ምነው ባላየሁኝ፣ እንደው ከሟቾች ተርታ ተሰልፌ በሆንኩኝ ኖሮ ብሎ ይመኛል። ነዓም፣ የዛን ጊዜ ወንጀሎች ይበዛሉ። አላህ አትስሩ ያላቸው ነገሮች በአጠቃላይ ሰዎች ይሰራሉ። የዚህን ጊዜ ታዳ ያ ሰው ህይወት የሚባል ነገር ያስጠላዋል። ነዓም፣ ሙእሚን የሆነ ሰው የእርሱ ህይወት የሚጣፍጠው መቼ ነው? አላህን ሲታዘዝ ነው። ሙእሚን የሆነ ሰው የእርሱ ህይወት መልካም የሚሆነው፣ የደስታ የሚሆነው፣ ያሸበረቀ የሚሆነው አላህ ስራ ያለውን ሲሰራ፣ ረሱል ዓለይሂ ሰላቱ ወሰላም የፈጸሙትን የሰሩትን ሲሰራ፣ አላህ ተከልከል ያለውን ሲከለከል፣ ረሱል ዓለይሂ ሰላቱ ወሰላም ተጠንቀቁ ያሉትን ነገር ርቆ መልካም ነገሮችን ሲሰራ የዛን ጊዜ ነው ሙእሚን የሆነ ሰው ደስተኛ የሆነ ህይወት የሚኖረው። አይደለም እንዴ አሕበቲ ፊላህ? አንድ እኮ ሙእሚን የሆነ ሰው ወንጀል በሰራ ጊዜ ምድር ትጠበዋለች ከስፋቷ ጋር። በጣም ይጨንቃል። ጌታዬን አመፅኩኝ፣ መጥፎን ስራ ሰራሁኝ፣ ያ ረቢ ማረኝ፣ ያ ረቢ ይቅር በለኝ፣ ያ ረቢ ያ ረቢ ያላንተ ማን አለኝ ብሎ እሱን ይማጸናል። ነገር ግን በአንጻሩ በዚያን ጊዜ ግን መጥፎ ነገሮች በአጠቃላይ፣ ሐራም ነገሮች በአጠቃላይ ሐላል ሆነው የሚታዩበት ጊዜ ይመጣል። የዛን ጊዜ እነዛ መልካም የአላሁ ስብሓነሁ ወተዓላ ደጋግ ባሮች ምድር ከስፋቷ ጋር ስትጠባቸው ሲጨንቃቸው፣ ኢማናችን ልንነጠቅ ነው፣ ፈተናው በዛብን፣ የሸይጣን ወታደሮች በዙ ብለው በሚሰጉበት ጊዜ፣ ያን ጊዜማ እነዛ መልካም የአላሁ ስብሓነሁ ወተዓላ ባሮች ሞትን ይመኛሉ። በእርግጥ እነዚህ ዱንያን የሚያፈቅሩ የሆኑ ሰዎችም እነዛ ዱንያ የነሱ ግንባር ቀደም ዓላማና የነርሱ ፍቅር የሆነችባቸው የሆኑ ሰዎች ሁሌም ቢሆን ችግር ሲያጋጥማቸውና ዱንያዊ የሆነ ሙሲባ ሲያጋጥማቸው ሞትን ይመኛሉ፣ ሞትን ይመኛሉ። ይሄ በኢስላም የተከለከለ ነው። አሕበቲ ፊላህ፣ لا يتمنين أحدكم الموت لضر أصابه أو كما قال عليه الصلاة والسلام። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምንድን ነው ያሉት? በዱንያ አንድ ሙሲባ ስላጋጠመው ከእናንተ አንዳችሁ ሞትን እንዳይመኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ የዱንያ ሙሲባ ሲሆን ነው። ሞት ሊመጣው ይችላል የሚወደውን ሰው ቢወስድበት አላሁ ስብሓነሁ ወተዓላ፣ አሊያም ገንዘብ ቢከስር፣ የተለያዩ ከስራ ቢባረር፣ እንደው በሞትኩኝ ብሎ ሊመኝ አይገባም፣ ሊመኝ አይገባም። ዱንያ ናት እኮ ጠፊ ናት። አላሁ ስብሓነሁ ወተዓላ ነገ ደግሞ የተሻለ ሊተካልህ ይችላል። ነገር ግን ኢማንህ ፈተና ላይ ሲወድቅ፣ ኢማንህ ችግር ሲመጣበት፣ ኢማንህ ጥያቄ ምልክት ውስጥ ሲገባ፣ የዛን ጊዜ አላሁ ስብሓነሁ ወተዓላ በሞት እንዲወስድህ መመኘት ችግር እንደሌለው ዑለማዎቻችን ይናገራሉ። ቀደም ሲል የነበሩ በርካታ የሆኑ ሰሓባዎች ወይም ሰለፎቻችን ብዙዎቹ ሞትን ይመኙ እንደነበረ፣ ከነዛ ውስጥ ለምሳሌ ዑመር ብን ዓብድልዓዚዝ እንዲሁም ደግሞ ሌሎችም እንደነ ሱፊያን ተውሪ ወገይሩሁም እንደዚሁ ሞትን ይመኙ እንደነበረ በጊዜው የነበሩትን መልካም ሰዎች እያስታወሱ ፈተና ሲበዛ እንደው ነገ አላሁ ስብሓነሁ ወተዓላ ፈተና ላይ እንዳልወድቅ ዛሬ ውሰደኝ በማለት ሞትን ይመኙ እንደነበረ በርካቶች እንግዲህ በቀደም ቀደም ሲል የነበሩ ዑለማዎቻችን ግልጽ አድርገው አስቀምጠዋል ነው።
نعم፣ لا يتمنين أحدكم الموت لضر نزل به አሉ ረሱል ዓለይሂ ሰላቱ ወሰላም። በዱንያ ላይ ገንዘብ ሊጠፋ ይችላል። ልጅ ታጣለህ፣ ጤና ልታጣ ትችላለህ፣ ስልጣን ሊገፈፍ ይችላል። በርካታ ችግሮች ሊያጋጥሙ ይችላሉ። ገንዘብ ልትሰረቅ ትችላለህ አይደለም? የዛን ጊዜ እንደው በሞትኩት ብለህ ሞትን እንዳትመኝ። ላ ላ፣ እንደውም ትዕግስት አድርግ፣ ሰብር፣ ከአላሁ ስብሓነሁ ወተዓላ አጅርን ፈልግ፣ ምንዳን ፈልግ። ሙእሚኖች እንደዛ ናቸው። ዱንያ ችግር ሲያጋጥማቸው ዱንያ ነገ እንደምትጠፋ አውቀው ብዙ አይጨነቁላትም። ምናልባት በጊዜው ትንሽ እንደ ሰው እንደመሆናቸው መጠን ትንሽ ሊጨንቃቸው ወይም ደግሞ ሊሰማቸው ይችላል። ግን ልባቸውን እስከሚጎዳ ህይወታቸውን እስከሚጠሉ ድረስ ፈጽሞ ሙእሚኖች ይህን ያህል አይሆኑም። አበደን ወላሂ። ኢዘን እንዲህ አይነት ሰዎች መሆን የለብንም ማለት ነው። አሕበቲ ፊላህ። ነዓም፣ እንግዲህ ይሄ ዲን በሚበላሽበት ጊዜ፣ ፈሳድ ሲበዛ፣ ሐራም ነገሮች ሐላል በሚሆኑበት ወቅት ሞትን መመኘት ችግር እንደሌለ በርካታ ዑለማዎች ተስማምተውበታል። ሐፊዝ ኢብን ሐጀር ረሒመሁላህ ሲናገሩ ምን አሉ? ويؤيده ثبوت تمني الموت عند فساد أمر الدين عن جماعة من السلف ይላሉ። በርካታ የሰለፎች እንደው ዲን በሚበላሽበት ጊዜና ፈተና ሲበዛ፣ የዲን ፈተና ሲበዛ ማለት ነው፣ ሞትን መመኘት ችግር እንደሌለ በርካታ ሰለፎች የተናገሩት ይህንን ይደግፈዋል ብለው ይናገራሉ። ኢማሙ ነወዊ ሲናገሩ ምን አሉ? لا كراهة في ذلك بل فعله خلائق من السلف منهم عمر بن الخطاب وعمر بن عبد العزيز وغيره። ምን አሉ ኢማሙ ነወዊ? ይሄ ሞትን መመኘት ዲን በዲን ፈተና ላይ በሚወድቅበት ጊዜ ችግር፣ ይሄ ዲናዊ ችግር ሲበዛ ማለት ነው፣ ፈተና ሲበዛ አላሁ ስብሓነሁ ወተዓላ እዚህ ፈተና ላይ ሳልወድቅ በስተፊት ወደ አንተ ውሰደኝ፣ ሞትን እመኛለሁኝ ብሎ መጠየቅ ችግር የለውም፣ የሚጠላ አይደለም። ይህን ደግሞ ከሰለፎች እጅጉን ብዙዎች ሰርተውታል። ከነሱ ውስጥም በግንባር ቀደም ደረጃ ዑመርን ረዲየላሁ አንሁ አርዳህ በአንድ ጊዜ ሞትን ተመኝተው ነበርና እርሳቸውን መግለጽና እርሳቸውን ማስታወስ እንችላለን ብለው ኢማሙ ነወዊ ረሒመሁላህ ይናገራሉ። ነዓም። ኢዘን የዲን ችግር በሚያጋጥመን ጊዜ፣ ዲናችን ፈተና በሚወድቅበት ጊዜ አላሁ ስብሓነሁ ወተዓላን ሞት እንዲገለን መመኘት እንችላለን፣ መጠየቅ እንችላለን ማለት ነው። ነዓም። ከዚህ ውጪ አሕበቲ ፊላህ ሐዲሳችን ላይ እንደምናየው ምንድን ነው? ሰዎች ፈተና በዝቶ ጨንቋቸው፣ የተውሒድ ነገር አሳስቧቸው፣ የአላህና የረሱል ዓለይሂ ሰላቱ ወሰላም ትዕዛዝ ሲጎድፍና ሰዎች አሻፈረኝ ብለው ሲርቁት በሚያዩበት ጊዜ ጨንቋቸው ከኢማናቸው ጥንካሬ የተነሳ በሰዎች በመልካም ሰዎች ቀብር በሚያልፉበት ጊዜ ምን ነው እናንተ ቦታ በሆንኩኝ ብለው ይመኛሉ። መቼስ ከሃዲያን በአላሁ ስብሓነሁ ወተዓላ የሚያምፁ የሆኑ ሰዎች እነዛ ሙሽሪኮች የሞቱበት ቀብር ላይ የሰው ልጅ እያለፈ ምን ነው እናንተ ቦታ በሆንኩኝ ብሎ ሙእሚን የሆነ ሰው አይመኝም። አበደን፣ በጭራሽ በጭራሽ አይመኝም። እንዴት ተብሎ በልቡ ውስጥ ኢማን ያለ የሆነ ሰው እነዛ ሰዎች በተቀበሩበት ቦታ በተቻለው መልኩ እንደውም አያልፍም። እነዛ ሙእሚኖች ያሉበት ቦታ ግን እየሄደ እነርሱን ይዘይራል፣ ለነሱ ዱዓ ያደርጋል፣ በእነሱ ላይ ሰላምታን ያወርዳል። ረሱል ዓለይሂ ሰላቱ ወሰላም ያደርጉት እንደነበረው السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله بكم لاحقون ويرحم الله المستقدمين منا منكم والمستأخرين እያለ ለነሱ ዱዓ ያደርጋል፣ ለነዛ ለምእመናኖች እንጂ የምእመናኖችን ለነሱ ዱዓ ያደርጋል ወይ ደግሞ በጭንቀቱ ጊዜ የነሱን አይነት ሞት ይመኛል እንጂ የነዛ የሙሽሪኮቹንማ ኢማን ያለው ሰው ፈጽሞ አይመኝም። أحبتي في الله عموما እንዲህ አይነት ችግር እንዲህ አይነት ፈተና የሚከሰትበት ጊዜ ይመጣል ይመጣል። አሁን ያለንበት ጊዜም በዚሁ ቀጠለ በጣም አስከፊ አስከፊ እየሆነ የመጣው ወላሂ። በአሁን ሰዓት ቀደም ሲል የነበሩ ህዝቦች ያልሰሩት ወንጀል እየተሰራ ነው።
ዛሬ ህፃናት ይገደላሉ፣ ህፃናት ይደፈራሉ። በአሁኑ ሰዓት ወንድና ወንድ ህጋዊ በሆነ መልኩ ይጋባ ይባላል። ነስአሉ ላህ ሰላመተ ወልዓፊያ። ወላሂ ከአላህ በስተቀር በሌላ አናምንም የሚሉ የሆኑ ሰዎች ይገደላሉ፣ ይጨፈጨፋሉ፣ ይታሰራሉ፣ ይሰቃያሉ። ሰዎች መስጂድ ውስጥ እየሰገዱ የሚገደሉበት ጊዜ ደርሰናል። ነስአሉ ላህ ሰላመተ ወልዓፊያ። ወላሂ በዚህ ሲቀጥል ነገሩ አስከፊ እየሆነ የሚመጣው። አላሁ ስብሓነሁ ወተዓላ በዲናችን አይፈትነን። በኢስላም ላይ ኖረው፣ በኢስላም ላይ ሞተው፣ በኢስላም ላይ ከሚቀሰቀሱ የእርሱ ደጋግ ባሮች ዘንድ አላህ ያሰልፈን። هذا والله أعلم، وجزاكم الله خيرا على حسن استماعكم وبارك الله فيكم، والسلام عليكم ورحمة الله وبركاته.